የኢትዮጵያ ብሔራዊ ባንክ በህገወጥ መንገድ ገንዘብ ማስተላለፍን ጨምሮ ከተፈቀደው በላይ የሀገር ውስጥና የውጭ ሀገር ገንዘብ ቤቱ ያስቀመጠ፣ ሀሰተኛ የገንዘብ ኖቶችን ያተመ ብሎም ወርቅ ያከማቸ ግለሰብን ስልክና ኢሜይልን ጨምሮ በተለያየ መንገድ መጠቆም እንደሚቻል ገለጸ።
ህብረተሰቡ ጥቆማውን በአካል ለብሔራዊ ባንክ አሊያም ደግሞ ለህግ አስከባሪ አካላት ማድረስ እንደሚችል ያመለከተው ባንኩ በፋክስና በፖስታም ጭምር ጥቆማውን መስጠት የሚችል መሆኑን አመልክቷል።
የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች ጥቆማ አሰጣጡን እንዲሁም ወሮታ የሚከፈልበትን መመሪያ ለጋዜጠኞች ማብራሪያ በሰጡበት ወቅት ህብረተሰቡ ጥቆማ እንዲያደርግ ጥሪ ያቀረቡ ሲሆን ጥቆማ መስጫ አድራሻዎችንም ይፋ አድርገዋል።
የጥቆማ መስጫ ስልክ ቁጥር 011 8 13 39 60 ነው። የጥቆማ መስጫ email address ጥቆማ TIKOMA small letter ነው ሁሉም @NBE NBE ም small letter ነው .et። የፋክስ ቁጥር 011 551 43 66። የፖስታ ሳጥን ቁጥር ለጥቆማ መቀበያ ክፍል የኢትዮጵያ ብሔራዊ ባንክ ፖስታ ሳጥን ቁጥር 5550። ስለዚህ በዚህ በሚገኙ አድራሻዎች መጠቆም እንደሚቻል ለማስገንዘብ ነው።
በዚህ መሰረት የሚደረገው የጥቆማ አሰጣጥ ሚስጥራዊነቱ የተጠበቀ ብሎም ደግሞ የጠቋሚውን ደህንነት ስጋት ውስጥ የማይጥል እንደሆነ የተገለጸ ሲሆን ጥቆማ ያደረገው ግለሰብም በመመሪያው መሰረት ወሮታ እንዲከፈለው የሚያስችለውን ፎርም መሙላት እንዳለበት ተገልጿል።
ከዚህ ባሻገር በተደረገው ጥቆማ መሰረት ስራዎችን በፍጥነት ለመከወን ግብረ ኃይል መቋቋሙን ሰምተናል።
መረጃ ልውውጥና ሕግ የማስከበር ስራውን ለመስራት እንዲያስችል ከፍትህ ሚኒስቴር፣ ከፌዴራል ፖሊስ ኮሚሽን፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፋይናንስ ደህንነት አገልግሎት የተዋቀረ ግብረ ኃይል ስላለ መረጃዎችን ከእነሱ ጋር share በማድረግ የተፋጠነ ህጋዊ እርምጃ በተጠርጣሪዎችና የወንጀል ድርጊት የተፈጸመበት ንብረት በህግ ቁጥጥር ስር የማድረግ ስራ ለመስራት የተቀናጀ ስራ ነው የሚሰራው ማለት ነው።
ከተፈቀደው በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ቤቱ ያስቀመጠ፣ ሀሰተኛ የገንዘብ ህትመት የፈጸመ፣ ወርቅ ያከማቸ እንዲሁም ደግሞ ገንዘብ በህገወጥ መንገድ ያለ ፈቃድ ያስተላለፈ ግለሰብ የተያዘበት ንብረት እንደሚወረስበትና በከባድ የኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት እንደሚቀጣም ነው የተጠቆመው። ዘገባው የሪፖርተራችን የታምራዊ ተወልዱ ነው።